የሰውም ነገር ስናየው ከአንገቱ በላይ እሳት ነው። እዚህ ጋር ሰባት ቀዳዳዎች አሉ፣ እሱን እናያቸዋለን። ከዛ በኋላ ዝቅ ስትል ነፋስ ነው። ዝቅ ስትል ውሃ ነው። ከዛ በኋላ መሬት የሚረግጠው እግርህ ነው። ይህን ነገር በቀላሉ ከአንገት በላይ ልታውቀው ትችላለህ። ይህን ኮድ ለምሳሌ አይናችን ያያል፣ ብርሃን ነው። ከብርሃን ጋር ተዋህዶ አንድ ነገር ይመለከታል። ስለዚህ እሳታዊ ባህሪን ያመለክታል ማለት ነው። ብርሃንን ያመለክታል። ቀጥሎ ነፋስ ነው። የምተነፍሰውን አፍንጫህ አለ። ቀጥሎ ውሃና መሬት ስለሆነ ፈሳሽና ጠጣር የሚወስደው አፍህ አለ ማለት ነው። ስለዚህ አራቱ ባህሪያተ ስጋ ከላይ ጀምረን ስንቆጥራቸው ወይም ከታች ጀምረን ስንገለብጣቸው በአርያምም አሉ፣ በሰው ተፈጥሮም ላይ አሉ ማለት ነው። እና ኮዱን እንደዚህ አድርገን እንከፍተዋለን። ስለዚህ እሳትና ነፋስ እዚህ ጋር አሉ። ምንድነው ከላይ የሆኑበት ምክንያት? እንውጣ እንውጣ ይላሉ። ውሃና መሬት ግን ክቡዳን ናቸው። ሰው ይጫኑታል ይጫኑታል። ስለዚህ ግጭት አለ በሰውነታችን መካከል። ስለዚህ የሰው እሳታዊ ባህሪና ነፋሳዊ ባህሪው ከበለጠ ወደ ላይ ይጓዛል። ጥበብ፣ እውቀት፣ ማስተዋል፣ ምክር ምናምን የሚለው ነገሩ እየጨመረ ይመጣል። ወይም እንደ መላእክት ለመኖር ይመኛል፣ or ሰማዩን ዓለም ሊናፍቅ ይችላል። ውሃና መሬት ደግሞ ከከበደ ግብረ እንስሳ ነው። ልብላ፣ ልጠጣ፣ ልውለድ፣ ልብላ፣ ልጠጣ፣ ልተኛ፣ ልውለድ። ከዚህ የበለጠ ሊያስብ አይችልም አንድ ሰው። ስለዚህ ውጥረት ውስጥ ነን ማለት ነው። ይሄ ወደ ላይ ውጣ ውጣ ይላል፣ ይሄ ወደ ታች ልውረድ ልውረድ ይላል። ይሄ ወደ ላይ ልውጣ ሲል ይሄ ይገተዋል፣ ይሄ ደግሞ ወደ ላይ ሊል ሲል ይሄኛው ደግሞ ይስበዋል። እና ሰው ራሱን ማሸነፍ ይጠበቅበታል። ምርጫው እሱ ነው። ስለዚህ የነፍስ ምሳሌ የሆኑት ወይም የመላእክት ምሳሌ የሆኑት እሳትና ነፋስ ከላይ ስለሆኑ ሰው ይሄ በልጦበት ምድር ላይ ከኖረ ሲሞትም ነፍሱ ወደ ላይኛው ዓለም ነው የምትቀላቀለው፣ or ወደ ገነት እንችላለን። ውሃና መሬት ግን ዝቅ ያሉ ናቸው፣ ቁልቁል የሚገፉ ነገሮች ናቸው፣ ሽቅብ አይወጡ። ስለዚህ ውሃና መሬታዊ ባህሪው ከበለጠ እንግዲህ ወደ ሲኦል ወደሚባለው ወደ ጥልቁ ሊገባ ይችላል ማለት ነው። እና እነዚህ በተፈጥሮ ላይ ሆነው የተገለጡ ትልልቅ ትርጉሞች ናቸው።
ሊቃውንት ሲያስተምሩ ሰው ይላሉ ገነት ይግባ ሲኦል በሰውነቱ ላይ ያውቀዋል። በምኑ ላይ ያውቀዋል? በሰውነቱ ላይ ያውቀዋል። ስለዚህ እስቲ እናንተ ራሳችሁን ፈትሹ። እሳትን ጭንቅላት ላይ፣ ነፋስን ደረት ላይ፣ ውሃን ሆድ ዕቃ ላይ፣ መሬትን እግር ቦታ ላይ የሾመው ማን ነው? እግዚአብሔር ነው። ለምሳሌ ሰው ይላሉ ነፋስነቱና እሳትነቱ ከፍ ካለ እንደ መላእክት መሆን ያምረዋል። እንደምን መሆን? መላእክት አሁን የእሳትና የነፋስ ባህሪያዊ ምሳሌ አላቸው። እንደ ነፋሱ የረቀቁ እንደ እሳቱ የፈጠኑ ናቸው። በጣም ረቂቅ ናቸው፣ ፈጣን ናቸው። ስለዚህ ተፈጥሯቸው ከእሳትና ከነፋስ ነው ይባላል። ይህ ማለት ምሳሌውን ሲያይ ነው። ውሃና መሬት ደግሞ የእንስሳ ነው። መብላት፣ መጠጣት፣ መውለድ ብቻ ነው ስራቸው። እየሰማችሁ ነው። ስለዚህ ሰው ነፋስነቱና እሳትነቱ ሲበረታ ምን ይሆናል? ልክ እንደ መላእክት መሆን ያምረዋል። መጾሙን፣ እግዚአብሔርን ማመስገኑን፣ ሂድ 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 ተመስጦ ልዕልና ከፍታ ይመኛል። ውሃውና መሬትነቱ ዝቅ ያለው ጫን ሲለው ደግሞ ብላ፣ ጠጣ፣ ውለድ፣ ሌላ ነገር አያውቅም ማለት ነው። እነዚህ ሁልጊዜ ነፍስን እየጎተቷት ይኖራሉ። ሰው ነፍሱ ከስጋው ስትለይ እሳትነቱና ነፋስነቱ ከላይ ያለው ነገር ከፍ ያለ ከሆነ ነፍስ ወደ የትኛው ዓለም ትሄዳለች? ወደ ላይኛው ዓለም ማለት ነው። ቦታዋ ነዋ ነፋስና እሳት። ወደ ረቂቁ ወደ እሳቱ ዓለም ወደ ነፋሱ ዓለም ትሄዳለች። ውሃነትና መሬትነቱ ደግሞ ተጭኖት ከኖረ ወዴት ይወርዳል ማለት ነው? ነፍሱ ወደ ታችኛው ዓለም ትወርዳለች። ስለዚህ ራሳችሁን ገምግሙ፣ የትኛው ቦታ ነኝ የሚለው።